በምሳ ሰዓት ላይም ጆርጅ የሚበላው ነገር ስለሌለው ከተማሪዎች ተለይቶ ብቻውን ይቀመጣል። አንደኛው ተማሪም አንተ ደሃ የሚበላ ነገር እንኳን የለክም ብሎ ያሾፍበታል። እንደ ውሻ ቆጥሮትም ምግብ ይወረውርለታል። ጆርጅም ተናዶበት በቦክስ መትቶት መሬት ላይ ይጥለዋል። ሰላም የአሪፍ ፊልም ቤተሰቦች፣ ዛሬ The Big George Foreman የተሰኘ ምርጥ ፊልም ይዤላችሁ መጥቻለሁ። ወደ ፊልሙ ከመግባቴ በፊትም ቻናሉን subscribe፣ ፊልሙን ደግሞ like አርግታችሁ እንድትጀምሩ በክብር ጠይቃለሁ። አሁን ወደ ፊልሙ እንገባለን። ይመቻችሁ። ፊልሙ ሲጀምርም በ1960 የሂውስተንን ከተማ እናያለን። በዚያን ጊዜም ጆርጅና ቤተሰቦቹ ወደ አንድ ቤት ይገባሉ። አንዴም እናታቸው ቤት ውስጥ የሚበላ ነገር ስለሌለ አንድ ሃምበርገር ለአራት ከፍላ ትሰጣቸዋለች። ጆርጅም ቸኩሎ ድርሻውን ሊበላ ሲል እህቱ ከመብላታችን በፊት መጸለይ አለብን ትላለች። እሱም ሳይፈልግ እነሱ እስኪጸልዩ ድረስ ይጠብቃቸዋል። ከጸለዩ በኋላም ጆርጅ ድርሻውን በአንድ ጉርሻ ይውጣታል። ጆርጅም ከበላ በኋላ በጣም ነው የራበኝ፣ በዚህ ረሃቤም ይህን ጠረጴዛ ልበላ እችላለሁ ይላል። እህቱ ሜሪም አዝናለት ከራሷ ድርሻ ግማሹን ትሰጠዋለች። በዛን ቀን ምሽትም እናቱ ትምህርት ቤት ውስጥ ጸባይክን ማሳመር አለብክ፣ ከዚህ በኋላ በጸባይክ ምክንያት ትምህርት ወደ ኋላ መመለስ የለብክም ትለዋለች። ትምህርት ቤት ውስጥም ጆርጅ ብዙ ጊዜ ከተማሪዎች ጋር ይደባደባል። በቀጣይ ቀንም class ውስጥ ጆርጅ ጥያቄ ሊመልስ እጁን ሲያወጣ አስተማሪዋ ቆሻሻ ልብስና ጫማ ስላለው ብቻ እድል አትሰጠውም። እድሉንም ንጹህ ልብስ ለለበሰው ተማሪ ጄሰን ለሚባለው ትሰጠዋለች። በምሳ ሰዓት ላይም ጆርጅ የሚበላው ነገር ስለሌለው ከተማሪዎች ተለይቶ ብቻውን ይቀመጣል። አንደኛው ተማሪም አንተ ደሃ የሚበላ ነገር እንኳን የለክም ብሎ ያሾፍበታል። እንደ ውሻ ቆጥሮትም ምግብ ይወረውርለታል። ጆርጅም ተናዶበት በቦክስ መትቶት መሬት ላይ ይጥለዋል። አስተማሪዋም ወደ እነሱ ጋር ስትመጣ ጆርጅ ሸሽቶ ከቦታው ይጠፋል። ዓመታት ካለፉ በኋላም ጆርጅና ጓደኛው ውጭ ላይ እየዞሩ ሳለ አንድ ሰው ከመጠጥ ቤት ሰክሮ ሲወጣ ያያሉ። እነሱም ሰውየውን ለመዝረፍ ይወስናሉ። ጆርጅም ይዞት መሬት ላይ ዘርሮ ይጥለዋል። የሰውየውን ID ሲያዩም ፖሊስ እንደሆነ ያያሉ። ፖሊሶችም ተጨማሪ ኃይል ይዘው መጥተው እነሱን ያሳድዷቸዋል። ጆርጅም ሩጦ አንድ ቤት ስር ገብቶ ይደበቃል። ፖሊሱም ውሻውን ይዞ እሱም ማፈላለግ ይጀምራል። ጆርጅም ሰውነቱን እንዳለ በቆሻሻ ለቅልቆ በተሳካ ሁኔታ ከፖሊሱና ከውሻው ይደበቃል። ወደ ቤት እየገባ ሳለም በቲቪ ላይ አንድ ማስታወቂያ ያያል። ማስታወቂያው ላይም ስራ የሚቀጥር ድርጅት እንዳለና ትምህርት ለወደቁ ተማሪዎች ነፃ ምግብና ሌሎች አገልግሎቶችንም እንደሚሰጡ እንዲሁም ጥሩ ገንዘብም እንደሚከፍሉ ያስተዋውቃሉ። ለእናቱም ሂዶ ለስራው ሊወዳደር እንደሚፈልግ ይነግራታል። እሷም ፍላጎትህ ከሆነ ደስተኛ ነኝ፣ ነገር ግን በፍጹም ሳይሳካ መመለስ የለብክም ትለዋለች። ከተወሰነ ቀን በኋላም ጆርጅ ለስራው ለመቀጠር ወደ ካሊፎርኒያ ይሄዳል። ጋርዱም የድርጅቱን ሕግና ስርዓት ለሱ ያብራራለታል። ወደ ዶርማቸው ሲገቡም አንድ ዴስሞንድ ከሚባል ተማሪ ጋር ይህን አልጋ እኔ ይዘዋለሁ በሚል ይጋጫሉ። ሻንጣውን ሲከፍትም አዲስ Converse sneaker እና ከእናቱ የተጻፈለት ትንሽዬ note ያገኛል። ስለ electrical በሚማሩበት class ላይም ጆርጅ አንዴ ኤሌክትሮኒክሱ contact ያደርግበታል። ሌሎች ተማሪዎችም በሱ ይስቁበታል። ጆርጅ ግን ለነሱ serious የሆነ ፊት ያሳያቸዋል። በቀጣይ ቀንም ጆርጅ እያጸና ሳለ ዴስሞንድ ሙዚቃ ከፍቶ ያዳምጣል። ጆርጅም ተናዶበት ሶኬቱን ከግድግዳው ላይ ይነቅለዋል። ዴስሞንድም ትቶት መጠጡን ይጠጣል። ጆርጅንም ጠጣ ብሎ ይጠይቀዋል። ጆርጅ ግን አልፈልግም ይላል።
ነገር ግን አብረው ሲጫወቱ በመሃላቸው ያለው ግንኙነት እየጨመረ ይመጣል። ጆርጅንም ና አብረን ካፌ እንሂድ ይለዋል። አዲሱ የተገዛለትን Converse sneaker ሊለብስ ሲልም ጫማው እንደሌለ ያያል። እሱም በጣም ይናደዳል። ምግብ ሊወስዱ እየሄዱ ሳለም ዴስሞንድ ስለ ስርቆቱ ከበላም በኋላ ታመለክታለክ ይለዋል። ምግባቸውን ወስደውም ሂደው ቦታቸው ላይ ይቀመጣሉ። አንደኛውም የሱን sneaker ለብሶ ሲመጣ ጆርጅ ያየዋል። ሰውየውም ጆርጅ እያየው እንደሆነ ሲያውቅ እየሮጠ ከካፌ ወጥቶ ወደ dormitory ይሸሻል። ጆርጅም ያሳድደዋል። በሩን ሰብሮትም ወደ dorm ውስጥ ይገባል። ሰውየውንም በመስኮት በኩል ያንጠለጥለዋል። ወረውረው ሲልም ዶክ የሰውየውን ጩኸት ሰምቶ ወደ ቤት ውስጥ ይገባና ጆርጅን ያስለቅቀዋል። ውጭ ላይም ጆርጅ ለዶክ እናቱ ጫማውን ልትገዛለት ብዙ ለፍታ እንደነበረ ያብራራለታል። ዶክም ና ወደ መኪና ውስጥ ግባ ይለዋል። ከዚያም አሁን ወደ ሁለት ቦታ ልሸኝክ እችላለሁ፣ ወይ ወደ እስር ቤት ወይ ደግሞ ወደ ቤትክ ይለዋል። ለጆርጅም ለትራንስፖርት የሚሆን ገንዘብ ሰጥቶት ከቦታው ሊያባረው እንደሆነ ሲነግረው ጆርጅ ባክክን በዚህ ሕይወት ያለኝ የመጨረሻ ምርጫ ይሄ ብቻ ነው ብሎ ይለምነዋል። ዶክም አዝኖለት ሌላ እድል ሊሰጠው ይወስናል። ከዚያም boxing ተወዳድረክ ታውቃለክ ሲለው ጆርጅ የጎዳና ላይ ድብድብ ላይ ነው የተሳተፍኩኝ ይለዋል። ዶክም boxing ሕግና ደንብ ያለው ስፖርት ነው። የእሱን ጥንካሬና ከሰው ጋር የመደባደብ ፍላጎቱንም አይቶ ላሰልጥንክ ሲለው ጆርጅም እሺ ይለዋል። በቀጣይ ጊዜም ወደ ጂም ሊለማመድ ሲሄድ ጆርጅ boxing የሚያለማምደው ጓደኛውን በኃይል ሊደበድበው ይላል። ዶክም ተው ይሄ አለማማጅክ ነው ይለዋል። ወደ ring ኡ ገብቶም ከአንደኛው ጋር ፍልሚያ ይጀምራል። ዴስሞንድም ቁጥር ላይ ጎበዝ ስለሆነ ተመልካቾቹን ገንዘብ እንዲያወራርዱ ያደርጋቸዋል። ጆርጅም ተቀናቃኙን በኃይል ሊመታው ይሞክራል። ነገር ግን ጉልበትና ድፍረት እንጂ ልምድ ስለሌለው ተቀናቃኙ መጥቶት መሬት ላይ ይጥለዋል። ሌሎችም በዚህ ምክንያት ይስቁበታል። ጆርጅም ተናዶ የ boxing ማለማመጃውን መጥቶት መሬት ላይ ይጥለዋል። የ locker ክፍል ውስጥም ዶክ ጆርጅን ያረጋገዋል። ተቀናቃኝክም ከ6 ወር በፊት እንዳንተ ልምድ የሌለው ነበረ ሲለው ጆርጅ ሌሎቹ ግን በእኔ ሳቁብኝ፣ ይሄ ነው ያሳፈረኝ ይለዋል። ዶክም አንተ ሰው ምን ይለኛል ማለት የለብክም፣ ስራክ ላይ ብቻ ነው ማተኮር ያለብክ ይለዋል። ከዚያም ደከመኝ ሰለቸኝ ሳይል እሱም ማሰልጠን ይጀምራል። Boxing ም strategic ማሰብ እንደሚጠይቅ ይነግረዋል። አንድ ቀንም ጆርጅ ለቤተሰቦቹ ስልክ ይደውላል። ድንገትም ሳያስብ boxing መሰልጠን እንደጀመረ ይነግራቸዋል። እናቱም ይህን ነገር እንዳልወደደች ትነግረዋለች። እነሱም በዚህ ጉዳይ እየተከራከሩ ጆርጅ ስልኩ ብር ይጨርስበትና ይዘጋበታል። ቀጥሎም ጆርጅ መጀመሪያ ላይ ግጥሚያውን ካሸነፈው ሰው ጋር ድጋሚ ይገጥመዋል። ጆርጅም በዚህኛው ግጥሚያ ላይ ብዙም ሳይከብደው በቀላሉ ያሸንፈዋል። ዶክም በፈጣን ለውጡ ይገረማል። ከዚያም ቢሮ ሂዶ ያናግረዋል። እዛም ጆርጅ ዶክ በወጣትነቱ boxer እንደነበረና 24 ፍልሚያዎችንም እንዳሸነፈ ያያል። በቀጣይ ፍልሚያም ጆርጅ የ19 ዓመት ወጣትና የአንድ ዓመት ብቻ ልምድ እያለው የረጅም ጊዜ ልምድ ካለው የሶቪየት ተቀናቃኙ ጋር ይፋለማል። Commentator ኦችም የእሱን ማሸነፍ እንጠራጠራለን ሲሉ፣ ቤተሰቦቹ ደግሞ ከቤት ሆነው እያዩት ነው። ጆርጅም ከባድ የሆነ ቡጢ ያሳርፎበት ተቀናቃኙን ያሸንፈዋል። የወርቅ ሜዳሊያም ይበላል። ቤተሰቦቹም በጣም ይደሰታሉ። በጊዜውም በጣም ተደስቶ ስለነበረ የአሜሪካን ባንዲራ ያውለበልባል። ወደ ድሮ ሰፈሩም የወርቅ ሜዳሊያውን አጥልቆ ያመራል። የድሮ ጓደኞቹም ለምን ካሸነፍክ በኋላ የአሜሪካን ባንዲራ አውለበለብክ? እኛ ጥቁሮች በዚህ ምክንያት ተቀይመንካል ይሉታል። ጆርጅም ለእናቱ የሆነውን ነገር ነግሯት ሰዎች እኔን እንደ ከዳተኛ እየቆጠሩኝ ነው ሲላት፣ እናቱ ተዋቸው ብላ እሱን ትደግፈዋለች። ጆርጅም የ championship ውድድር አሸንፌ ዳግም ስሜ እንዲመለስ አደርጋለሁኝ ይላል። ወደ ኤርፖርት ጋር ሲሄድም አንድ ቆንጆ ሴት የስፖርት ጋዜጣ እያነበበች ያያል። ጋዜጣው ላይም የሱ ፎቶ እንዳለ ያያል። በዚህ ምክንያትም ወሬ ይጀምራሉ። ስሟም ፖውላ እንደሚባል ትነግረዋለች። የበረራዋ ሰዓት ስለደረሰም ወደ plane ኑ ጋር ለመሄድ ትቸኩላለች። ጆርጅም ስልኳን ለማግኘት ይጀነጅናታል። ከጅንጀና በላይም boxing ላይ ጎበዝ ነክ ትለዋለች። ጆርጅም ለ heavyweight ሊወዳደር ሲል እያንዳንዱ ተቀናቃኞቹን እያሸነፈ ይመጣል። በእያንዳንዱ አሸናፊነቱም ለዓላማው እንዲቃረብ ያግዘዋል። በተመሳሳይ ጊዜም ፖላ ጆርጅን ጠርታው ከሱ ጋር የፍቅር ግንኙነት ትጀምራለች። በሱ ውድድሮች ላይም እየመጣች ለሱ ያላትን ድጋፍ ታሳየዋለች። ጆርጅም 22 ተከታታይ ፍልሚያዎችን ያሸንፋል። በጊዜ ሂደትም ጆርጅና ፖላ ይጋባሉ። ጆርጅም 36 ተከታታይ ፍልሚያዎችን ያሸንፋል። ዶክም አሁን ለ heavyweight champion ዝግጁ ነክ ይለዋል። የሚጠበቀው ቀን መጥቶም በጀማይካ ጆርጅ ከጆይ ፍሬዘር ጋር ወደ ፍልሚያ ሜዳ ይገባሉ። ጆርጅንም ብዙዎቹ እንደ ተሸናፊ ነው የቆጠሩት። ምክንያቱም ጆይ ባለ ክብረ ወሰን ተፋላሚና ከ2 ዓመት በፊትም መሐመድ አሊን ስላሸነፈ ትልቅ ግምት ነው የተሰጠው። የመጀመሪያ ዙር ላይም ጆይ ጆርጅ ላይ ከባድ ቡጢ ይሰነዝርበታል። ነገር ግን ጆርጅ ደጋግሞ ይቀጠቅጠዋል። ጆይ ግን አሁንም ከባድ ቡጢ ይሰነዝርበታል። ዙሩ ከማለቁ በፊትም ጆርጅ ጆይን በከባድ ቡጢ ይመታዋል። ጆይም መሬት ላይ ይወድቃል። ደውሉም ይደወላል። በቀጣዮቹ ዙሮች ላይም ጆርጅ ምንም ወደ ኋላ ሳይል እየደጋገመ ይቀጠቅጠዋል። ብዙ ጊዜም ደጋግሞ መሬት ላይ ይጥለዋል። ዳኛውም ምርጫ ሲያጣ ጆርጅን አሸናፊ አድርጎት ጨዋታውን ያጠናቅቀዋል። ጆርጅም አዲሱ የዓለም አቀፍ heavyweight champion ይሆናል። ከፍልሚያው በኋላም ጋዜጠኞች እንኳን ደስ አለክ እያሉት ያላቸውን ጥያቄ ጠይቁታል። ጆርጅም በመሃል አንድ ቆንጆ ሴት ያያል። ቀልቡንም ትሰርቀዋለች። ዴስሞንድንም ዳግም ቀርቦት የመጠጥ ሱስክን ካቆምክ የ financial manager ኤ ሁነክ እንድትሰራ ቀጥሬካለሁ ይለዋል። በቀጣይ ወደ አልጋው ጋር ሲሄድም ቀደም ብሎ ያያትን ቆንጆ ሴት ያገኛታል። ከሷ ጋርም ጥሩ የሚባል የፍቅር ጊዜ ያሳልፋሉ። በጠዋት ቲቪ ሲመለከትም ሙሐመድ አሊ በአንድ ቦክስ ብቻ ወደ ሰፈር እልክካለሁ ብሎ እሱ ላይ ሲያሾፍበት ያያል። ጆርጅም በዚህ በጣም ይናደዳል። ከተወሰነ ጊዜ በኋላም ጆርጅ ቅንጡ አፓርትመንቱ ውስጥ የቤተሰብ ብቻ ስብሰባ ያደርጋል። ያለውን የቅንጡ መኪና ስብስብም ለእናቱ ያሳያታል። ልጁን ሲያይም በጣም ይደሰታል። ከሚስቱ ጋር ያለው ግንኙነትም እንደሚታየው እንደተራራቁ እናያለን። ምግቡን ሊበላ ከማለቱ በፊትም እናቱ እግዚአብሔርን ማመስገን አለብን ትላለች። ጆርጅ ግን ምግቡን እኮ እኔ ነኝ የገዛውኝ ይላል። በወሬያቸው መሃልም እህቱ ሜሪ አሁን ላይ እርጉዝ እንደሆነች ትናገራለች። ዴስሞንድም ገንዘቡን እንዳለ Rock Solid stock ላይ invest እንዳደረገ ይነግረዋል። ጆርጅም ስሙ ደስ ይላል ይላል። ፓውላም ወደ ቤት ገብታ ስልክ ታነሳለች። አንዷ የጆርጅ ቅምጥም ጆርጅ መስሏት እሷን ታናግራታለች።
ውድ የአሪፍ ፊልም ቤተሰቦች፣ ለዛሬ ያስኩላችሁ ፊልም በዚህ ተጠናቋል። በቀጣይ በአዲስ ፊልም እስክንገናኝ ድረስ ሰናይ ጊዜ ይሁንላችሁ።